ሰላም፣ እንዴት ናችሁ? መድኃኒት ዘገየ ይባላለሁ። ዛሬ የማቀርብላችሁ ለመነገድ ለተረከበችው ከሰል ቀሪ ሂሳቡን ለማምጣት በሄደችበት ቅጽበት ቅድሚያ ክፍያዋና ከሰሏን የተዘረፈች ገጸ ባህሪ ናት። ስራዬን ከወደዳችሁ በ8600 ላይ ኮዴን በማስገባት ድምጽ መሆን ትችላላችሁ። አመሰግናለሁ። አባቴ፣ አንድ ነገር ላስቸግሮት፣ እባክዎትን፣ እባክዎትን። ይኸውልዎት፣ እኔ ከዚህ በፊት ከሰል አወርድ ነበር ከመኪና ላይ አባቴ፣ እና ዛሬ 9 ሰዓት አምጪልን ብለውን ደንበኞቼ ጠዋት አወረድኩኝ። ብር ይጎልሻል ሲለኝ ባለመኪናው እሺ ብዬ በእምነት ብሬን ሰጥቼው ባንክ ቤት እዚህ ያለው ባንክ ቤት ሄጄ ቀሪውን ብሬን አመጣው። እስክመለስ ያወረድኩትም ከሰል የለም፣ ብሬንም በዛው ይዞብኝ ሄደ። ኧረ ወደዚህ መታጠቢያ አባቴ፣ እኔ ምን ላደርግ እሺ? ልጄን በምንድን ነው የማሳድገው አባቴ?
ስንት ነው የወሰደብሽ?
በጣም ብዙ ብር ነው። ለደንበኞቼ በተሻለ ነገር አቀርባለሁ ብዬ ነበር። ውይ፣ እማዬ እባክሽን በዚህ ታርጋ መኪና የከሰል የሚያመጣ ሰው ካወቅሽ እባክሽን፣ ንብረቴን ይዞ ጠፍቶብኝ ነው።
ታርጋው ይሄ ከሆነ ነው።
አዎ።
ለፖሊሶች ነው ግዴታ ማሳየት አለብሽ።
በበዓል ምክንያት እኮ ወጣችልኝና እንደው ዝም ብዬ ከማውለው ብዬ የሆነ ንግድ ለምን አልጀምርም አልኩኝ። በቁ በወጣልኝ ንግድ ጀምሬ በጋሪ እየገፋሁ ለሰዎች ማዳረስ ጀመርኩ። ከሰል ያወረድኩትን ከሰል እና ደንበኞቼ ወደውት ድጋሚ አምጪልኝ፣ ጥሩ አድርገን እንገዛሻለን አብዢው አሉኝ። እኔም እሺ ብዬ የአቅሜን ያለኝን ባንክ ቤት ከሰውም ተበዳድሬ ገዛሁኝ። መቼስ ስራ ከተጀመረ ወደ መቀጠል ነው አይደል? ሻው ልጄ ቢታመም በምን ላሳክመው? አባቴ ወደ 20 ሺህ ብር ነው። ወደ 20 ሺህ ብር እኮ ነው አባቴ። አሁን ልጄ በጣም ታማሚ ነው።
መኪናው ምንድን ነው?
ጭነት፣ የከሰል ጭነት ነው እማዬ።
ማለት ይቺ ክፍቷ ኮሮና ነገር ነው?
አይደለም፣ ትልቅየው።
በዛ መሆኑ ነው የጫንሽ አንቺ ከሰል?
አይደለም፣ የሚያመጣልኝ በሱ ነው። መጀመሪያ ከዚህ በፊት ሽጬለት ነበረ እና ሁለተኛ ዙር ሲመጣ ምናልባት ደንበኛ እንሆናለን ብዬ ስልኩን ታርጋውን ተቀበልኩ። አዎ። ይሻለኛል አይደል? ኧረ እባካችሁ ስልኩንም እሱ ነው። እንደውም ስደውልለት ዘጋብኝ። እሺ አሁን ልጄን በምን ላሳክም ነው? ኧረ ወይኔ።
ሁለተኛ ጊዜ ደግሞ አመነችው። እና 20 ሺህ ብር ባንክ ሲጨምር
የት አካባቢ ነው እንደዚህ ያደረገሽ?
ኧረ እዚሁ ነው የማወርደው። አባቴ እኔ የራሴን ነው የምፈልገው።
ማን ይሰጥሻል? አሁን የት ይገኛል?
እባካችሁ እኔ እንኳን አቅም የለኝም።
የት ይገኛል?
በእናታችሁ።
አሁን እኮ ታርጋው ትክክል ቢሆን ጥሩ ነው። ታውቆ ነው አታሎ የጻፈው። እውነቱን አይነግርሽም እንዴ? ምኑ ሞኝ ነው? ቁጭ ብለሽ ለምኚ፣ ይሄ ወሰደብኝ ብለሽ ለምኚ ይሰጥሻል።
ሰው በእምነት ትሰጫለሽ እንዴ? ዛሬ ምን ሰው ታመላልሽ?
እኔ ምን ላድርግ? እንደውም ከዚህ በፊት በሸጥኩት ትርፍ ብር ልጄን እንደምንም ብዬ በዓሉን አሳልፌበት ነበረ። ሄሎ፣ እባክህን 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 ባለ ከሰሉን እባክህን እባክህን ዳኒ መልስልኝ። አዎ ነኝ።
ኧረ ያዝ ስልክሽን እባክሽ።
ወይኔ!
ናት።
ወይኔ! ልጄ እያየሁ ከሚሞት እኔ ራሴ ብሞት ይሻለኛል። መኪና ተገጭቼ ብሞት እፈልጋለሁ። ወይኔ ወይኔ፣ ልጄ እንደፈራሁት ልጅ ታሟል ተባልኩኝ። ወይኔ ጌታ አባቴ ነው የማመጣው። በቃ መሞቱ ነው ልጄ መሞቱ ነው። በጣም ነው የማመሰግነው የኔ አባት። አባቴ እባክዎትን
እንዳትታመሚ ባሰው።
ይኸውልዎት ይኸውልዎት፣ እኔ የኢትዮጵያ አይዶል ተወዳዳሪ ነኝ እና ቲያትር እየሰራሁ ነው። እውነቴን ነው፣ ይቀበሉኝ። ይኸው በጣም ነው የማመሰግነው። እሺ።
ዳኛዎች ምን አስተያየት አላቸው? ከ1000 የሚሰጡት ነጥብስ? ሰርጸ ካንተ ልጀምር።
በጣም ጥሩ። እንደውም እንደዚህ አይነት አጋጣሚ አይገኝም። መድኃኒት በጣም ጥሩ ትወና ነው። እስካሁን ከመጣሽበት የአተዋወን ስልት ይሄ ከፍ ያለው ትወና ነው ብዬ አምናለሁ። ታሪኩን ቀልብ እንዲይዝ ለማድረግ የሞከርሽበት ሂደት፣ በስሜት ሆነሽ የምተርኪው፣ የጊዜ አጠቃቀም፣ ሁሉንም ነገር ባንዴ ላለመዘርገፍ ጊዜዎች ቆጥቦ አንቺው ራስሽ እየመራሽው የምትሄጂው ታሪክ ማድረግ፣ ታሪኩ እንዲመራሽ ሳይሆን አንቺ የምትመሪው ታሪክ መሆኑ በጣም ግሩም አተዋወን ነው ያየሁት። በጣም ቆንጆ ነው። ትንሽ ጩኸቱ ነው በጣም ግን ደግሞ ያስፈልጋል፣ ምንም ጥያቄ የለውም። Control ልታረጊው ከምትችይው በላይ ነው የፈጠርሽው ታሪክ፣ ይሄን ያስደርጋል። እና የመጨረሻው የስሜት ጥግ ደግሞ በእንትኑ ዘላለሁ ያልሽው በቃ ልክ ነው። ትወና በቃ እብደትም ትንሽ ይቃጣዋል። እሱን ሲሆን ልክ የሚመጣ ይመስለኛል። አንድ ሁለተኛ፣ ምን ያህል ብትነኪያቸው ነው ሰውየው ይህንን መውሰድ አልፈልግም ብለው የራሳቸውን ገንዘብ ሰጥተው እስከሚሄዱ በቃ በጣም መጨነቃቸውን፣ እንዴት ከአቅማቸው በላይ መሸከም የማይችሉት ታሪክ እንደነገርሻቸው ነው የሚያሳየውና የእሳቸው በተለይ በጣም ስሜት የሚይዝ ነበር። ይህን ሁሉ አይቻለሁ። 990።
እሺ መድኃኒት፣ በጣም በጥሩ ሁኔታ ነው የተሰጠሽን ወይም ያሰብሽውን ነገር የተጫወትሽው ብዬ ነው የማስበው። ማልቀስ ያው አንቺ እንትን ነው፣ ቆንጆ አድርገሽ ነው ገና ስትጀምሪ ነው እንትን እያልሽ የጀመርሽው እና ደስ የሚል ነው። አሁን አንቺ እንትን አድርገሽ ነው ጮኸሽ ይሄ ብዙ አላልሽም፣ ግን እንደዛ አይነት አለቃቀስ እርግት እንትን ብሎ ባለ ሁኔታ፣ ስብር ባለ ሁኔታ ግን ብዙ ሰው ሰብስበሻል ብለሽ ከሆነ እና እሱ በጣም ያጨዋወት እንትን ነው። ይሄ ፊልማዊ ነው፣ የመድረክ እንትን ነገር አላረግሽውም፣ የመድረክ ቲያትር ወይም play እንዲሆን እና ራስሽን ትይዣለሽ። አነጋገርሽ አሪፍ ነው። Story ፈጥረሻል፣ story ፈጥረሻል። እንዴት ወደ ከሰል ንግድ እንደገባሽ፣ ልጅሽ ታማሚ እንደሆነ ምናምን ምናምን እሱን ሁሉ ተናግረሻል። ለበኋላ ሁሉ ሊጠቅምሽ ስለሚችል በኋላ በልጅሽ ጉዳይ ነው አይደል የተደወለው? አዎ፣ እሱን መጀመሪያ ነግረሻቸዋል። ዝም ብለሽ እንትን አምጥተሽ አይደለም የደነቀርሽው እና እነዚህን ሁሉ አስበሽ ነው በደንብ የተጫወትሽው ይሄንን እንትን። ከዛ ውጪ ሰዎቹ በደንብ አምነዋል እና አንቺ ጉዳዩን ስላቀበልሻቸው አንዳንዴ ወይኔ ጉዳዩ እንዴት ነው ብለሽ ወደዛ ሁሉ ስትሄጂ እነሱ በአንቺ ጉዳይ ላይ እዛ busy ነበሩ። ይሄ ስላመኑ ነው እንጂ አንቺ ስትሄጂ ትተውሽ እነሱ የሚሄዱ ነበር። እዚህ ጋር ትኩረት የሚሰጡሽ ሰዎች ያሉ አንቺ ወደዛ ወደዚህ ትይ ነበርና እሱም በጣም ቆንጆ ነው። ደረጃ በደረጃ ነው ከፍ እያረግሽ የሄድሽው። በደንብ ወደ ጡዘት የሚባለው ነገር ላይ ሁሉ አድረሰሽ አሁን መኪና ውስጥ እገባለሁ ስትይ የጎተቱሽ ሰዎች ሁሉ ስላመኑ ነው እንጂ አይቺ ዝም ብላ ነው ምናምን ቢሉ ኖሮ እንደዛ አንቺ ስትንፈራገጪ እዛ ውስጥ እገባለሁ ብለሽ እንትን አያረጉሽም ነበር፣ አይዙሽም ነበር። አይ ይሄ በደንብ ስላመኑ ነው። ስልክ እያወራሽ ስትጥይ ዕቃሽን፣ ቦርሳሽን፣ ምናምንሽን የያዝሽውን ነገሮች ሁሉ ስትጥይ እያሳደግሽ ነው የመጣሽው። በኋላ ወደ መኪና በቃ ይሄ ነው። ይሄ በጣም ትልቅ አጨዋወት ነው። ሰርጸ እንዳለው እኔም ሁልጊዜ እንደውም አንዳንዴ የሰዎችን reaction ማየት ፈልግ ነበርና ዛሬ አይተነዋል። ሰውየው ማመን አቃታቸው። በጣም ልባቸው ተነክቶ ስለሆነ ሊያግዙሽ የነበረው እንደዛ ሲሉ ምናምን የነበረው መጨረሻ ላይ እንደው ለምኝ ሁሉ እስከ ማለት ደርሰዋል እኮ እኚህ ሰውዬ። ከዛ በኋላ ቲያትር እየሰራው ነው ስትያቸው ጃንጥላ ቢይዙ ኖሮ ጃንጥላ ነበር የሚሉሽ። ለማንኛውም 980 ሰጥቼሻለሁ።
አመሰግናለሁ።
እናመሰግናለን። ዝናሽ።
እሺ መድኃኒት፣ ስትመጪም እያለቀሽ ነበር እንዴ? ስትመጪም አሁን አይደል? አዎ፣ እኔም አስለቀሽኝ እኮ።
እንደ አዲስ እያዩ ስለሆነ ራሴ እንዳልሆንኩ ታሳመኝ ራሴ እንደ ሌላ ሰው እይታ ሊየው ብዬ ነበር።
አየሁትም ባሽን ልክ ነኝ። ይገርማል በጣም። እኔ ራሴ በጣም እየኮረኮረኝ፣ በየቤቱ ሆኖ ደግሞ የሚያየው ሰው በቃ ኑሮውን ያይበታል። ቲያትር ይሄ ነው ደግሞ። እንደዚህ አይነት የ art ስራ ስንሰራ ኑሮ ነው የምንሰራ የየሰውንና የትኛዋ እናት ናት በድሎት ልጆቿን የምታሳድገው? ያው ቤት ይቁጠረው ከስንት አንድ። ስለዚህ የየሰው ቤት መግባት ራሱ ትልቅ ነገር ነውና እኔም ልቤን ነክቶኛል።
ስትጀምሪ ራሱ እንዲታመን በእንባ ነው የጀመርሽው። እንዴት እንደመጣልሽ አላውቅም እኔ በጣም። እና ሁሌ ነባ የሚለው ነገር እኝኝኝ አትበሉ፣ እምባ ይምጣ፣ ማልቀስ ካለባቸው አልቅሱ የሚለውን ነገር አድርገሽ ዝግጅትሽ እዚህ ጋር ከሰል ነበረብሽና አውርደሽ ከሰሉን እንኳን ለመጥረግ ጊዜ ሳይኖርሽ ወደ ባንክ ሄድሽ። ልጅ የምታሳድግ እናት ያሳዝናል። በቃ ዝም ብለሽ ስታዩ ይታያል። ባታወሪው የሚታይ ነገር አለው። ራሱ ይናገራል፣ ኑሮሽ፣ አለባበስሽ። ስለዚህ ዝግጅት ነው ማለት ነው። ይሄ ተሳክቶልሻል። ከዛ ደግሞ መጨረሻ ላይ ያረግሽው ነገር በቃ እንዲያውም እኔ ቲያትር ነው ባቲ እዚህ ጋር cut ቢቆም እያልኩኝ ነበረ። ከዚህ በኋላ ሰው መንገድ ላይ እነዚህ የኢትዮጵያን አይዶል ተወዳዳሪዎች ናቸው ብሎ ሰው መርዳት እንዳያቆም እፈራለሁ። እውነት ያ መረዳዳት ባህላችን ስላለ ማለት ነው። ስለዚህ ጎበዝ በርቺ እያልኩኝ እኔ እሺ 999።
አመሰግናለሁ።
ከዝኑ እንትን ልጀምር። መንገድ ላይ ሰው መርዳት እንዳያቆም ያለችው ብዙ ጊዜ concern ን የሁላችንም concern ነው። ግን መቼም መልካም ሲያደርጉ ነው የታዩት፣ ሽንታቸውን ሲሸኑ አይደለም የታዩት። እና ስለዚህ ደስ ይበላቸው ይገባል። እና አሁን እንደውም እዚሁ ጋር እናመሰግናቸዋለን። በተለይ ጋሼ እድሜ ይስጥልን፣ ጤና ይስጥልን። በጣም ትልቅ ሰው ነው። ሁሉም እዚህ አይዶል ፕሮግራሞች ላይ ሰብአዊነታችሁን የምታሳዩ ሁሉ እንወዳችኋለን፣ ክበሩልን፣ ከብራችሁ ቆዩልን እንላለን። መድኃኒት ዘገየ የሚለው ዛሬ አጠፋሽው። እስከ ዛሬ ለስምሽ አልሆንሽም ነበረ። ዛሬ ግን መድኃኒት ዘገየ የሚለውን የሚቃወም ነገር ነው የሰራሽው። ፈጥኖ ነው ያመጣሽልን። ለምን ማልቀስ አንዳንዴ መድኃኒት ነው። Catharsis ይባላል ስሜቱ። አንቺ አልቅሰሽ የሰራሽው እኛ አንቺ ጫማ ውስጥ ገብተን እምባ ከዓይናችን ሲወጣ ያ ስሜት catharsis ይባላል። ከውስጣችን የተጠራቀመ የሀዘን ነገር፣ የጭንቀት ነገር በእንባ ተከፍሎ ይወጣል እና እሱን ያረግሽልን። እዚህ ውስጥ ሲያለቀሰ ሰው ካለ አክመሸዋል። አየሽ፣ ይሄ ነው ትልቅ ሰው የሚያደርገን። ተዋንያንን የሚያስከብ መንገድ ላይ ሲያገኙ የሚወዱን የሚሉን ይህን አገልግሎት ስለምንሰጣቸው ነው። Therapy አለን ማለት ነው። የ therapy ኃይል አለን፣ ሰው እናክማለን። እዛ ላይ ለመድረስ ግን ሀቅ ያስፈልጋል አይደለም የምንባባለው ሁል ቀን። ስለዚህ አንቺ የነካሽን ስሜታችንን ሀቀኛ ስለሆንሽ ነው። አሁን እንደ ድሮ እንደምንባባለው fake አርገሽው ቢሆን ይህ ብትይ ማንም አይሰማም። የእውነት ስለሆነ አሸነፍሽ ማለት ነው። እና በጣም በጣም ግሩም ነበር። የ method acting የተማረ ሰው የሚሰራውን ስታኒስላቭስኪ የሚባል ሰው እያለ እንድታነቢው ነው፣ ሌሎቹም እንዲያነቡት ነው የምናገረው፣ እንድትለማመዱ እድሉን ስለማታገኙ ትምህርት ቤት ለመሄድ method acting የሚባል አለ። እነዚህ በአይምሮሽ ውስጥ በሀሳብሽ ውስጥ የሀዘን ስሜት እንዴት መጫር ይቻላል? ለዛች ላሰብሻት ሴትዮ ማዘን፣ አሁን ራስሽ ቁጭ ብለሽ አለቀሽላት እንደገና። ተዋናይ ማለት ይሄ ነው። ተዋናይ በጣም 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 የተባረከ ፍጥረት መሆን አለበት። ለሰው ማዘን፣ ራሱን ጥሎ ለታመመው ታሞ ለሚያሳዝነው አልቅሶ መስራት የሚችል የልብ ርህሩህነት ያለው ሰው ነው ተዋናይ የሚሆነው እንጂ ብዙ ጊዜ አሁን የማጭበርበር fake የማድረግ ይሄ ተዋናይ መሆን አይችልም። ትልልቆቹ እንደዚህ አላስተማሩንም፣ ሙያውም ይሄን አይናገርም። ስለዚህ አንቺ ትክክለኛው መንገድ ላይ ነው ያለሽው። እንድታሳድጊው ግን አስቢ። Story ውን ነግረውሻል ወንድሞቼ፣ እህቴ፣ ሁሉንም perfect ነው። Exposition አለው፣ climax አለው፣ resolution፣ three act ነው የሰራሽው፣ ሶስት ክፍል ያለው በዚች ባጭሯ ውስጥ ሁሌ የምንለው ነው ይሄን ራሱ። ስለዚህ በጣም በጣም ግሩም ነው። እሺ፣ በጣም ጥሩ ነው የሰራሽው። ትገፋፋኛለች እቺ ደግሞ ሙሉ እንጂ ነጥቡ አይደለም። እሺ፣ ትንሽ ላበረታታሽ ቀንሼ ወደፊት እንድታስ 990።
አመሰግናለሁ።
እሺ።
ዳኞች እናመሰግናለን።